በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይህንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ ለዚህ ሰዓት ያደረሰ መድኃኔዓለም ክብርና ምስጋና ይድረሰው፣ አሜን። እንኳን ለሐዋርያው ለቅዱስ ዮሐንስ ወልደ ነጎድጓድ እንዲሁም ደግሞ ለጻድቁ አባታችን መልከ ጼዴቅ፣ ለሰማዕት ደናግል መነኮሳት፣ በስንክሳሩ ለሚታሰቡ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። ከዚህ በመቀጠል እግዚአብሔር በወደደ የቅዱስ ሐዋርያው ዮሐንስ ወልደ ነጎድጓድን በገድለ ሐዋርያት ላይ ያለው ለበረከት አነባለሁ። እግዚአብሔር ለእኔ የማንበቡን ስልጣን ይስጠኝ። እናንተም ደግሞ ይህንን ድምፅ የምትከታተሉ የዝክረ ቅዱሳን የቅዱሳን ዝክር ቤተሰቦች share እና like ማድረጋችሁን እንዳትረሱ በክርስቶስ ስም አሳስባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የሚነበብ የወንጌላዊ የዘብዴዎስ ልጅ የቅዱስ ዮሐንስ አገልግሎቱን የሚናገር ገድል። ቅዱስ ዮሐንስ አስተማራቸው፣ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። አይሁድም ይገድሉት ዘንድ ፈልገው እንደ ክፉ ውሾች በዮሐንስ ላይ ተነሱበት። ዲዮስቆሮዶስም ከእጃቸው አዳነው። ከዚያ ቦታም ወጣና የተመረጠች ሀገር ከምትባለዋ ቦታ ደረሰን። ከ12 ዓመት ጀምሮ በዚያ ቦታ የተኛ ሰው ነበረ። በእግሮቹ መቆምም አይችልም ነበረ። አባቴ ዮሐንስን ባየው ጊዜ የጌታችን የሐዋርያው ሆይ ይቅር በለኝ እያለ በታላቅ ቃል ደግሞ አሰምቶ ተናገረ። ቅዱስ ዮሐንስ የሰውየውን ሃይማኖት በተመለከተ ጊዜ በጌታችን በኢየሱስ ክርስቶስ ስም ተነሳ አለው። ከዚህ በኋላም በዚያን ሰዓት ያ ሰው እግዚአብሔር እያመሰገነ ፈጥኖ ተነሳ። ከአርዳሚስ አዳራሽ የነበረው ሰይጣንም አባቴ ዮሐንስ ያደረገውን ይህን ተአምር በተመለከተ ጊዜ ከንጉሡ ባለሟሎች በአንዱ ሰው አምሳል ተመሰለ። ከእርሱ ጋራም ደግሞ መጽሐፍ ነበረ። ግልጥ በሆነ ቦታም ተቀመጠ። ንጉሡን ከሚከተሉት ሁለት ወንድሞች እያለቀሱ አለፈ። በዚያ ቦታ ባዩት ጊዜ ወደ እርሱ ቀረቡ። ወዳጄ ሆይ ሰላም ላንተ ይሁን፣ ምን ያስለቅስሃልም ደግሞ አሉት። እርሱም ደግሞ ሰይጣናዊ ጥበብን ያን መጽሐፍ አሳያቸው። ይህ ምንድነው? በውስጡስ ምን አለ? የምታለቅሰውስ በምን ተግባር ነው? ክፉ ያደረገብህስ ማን ነው? አሉት። እርሱም ጩኸትንና ለቅሶን ደግሞ አበዛ። እኔ ታላቅ ችግረኛ ነኝ፣ ችሎታም ሕይወትንም የለኝም። ችሎታው ካላችሁስ ስራዬን ባወቃችሁ ነበረ አላቸው። እነሱ እኛ እንችላለን አሉት። በታላቁ አርዳሚስ ማሉልኝ፣ ስለ እኔ ለሞት ቢሆን ለሕይወት ቢሆን ራሳችሁን ትሰጡ ዘንድ ስራውንም እኔ እነግራችኋለሁ አላቸው። እነሱም በስራው ሁሉ ከእርሱ ጋር ይሆኑ ዘንድ ማሉለት። እርሱም መጽሐፉን አዘጋጀላቸው። በመጀመሪያ ጊዜ እንዲህ አደረገ። ወርቅ የሞላ ታላቅ ስልቻ አሳያቸው። ከእኔ ጋር ደግሞ ስለደከማችሁም እኔ ይህን ወርቅ እሰጣችኋለሁ አላቸው። እነሱም ስራህን ደግሞ ግለጥልን፣ እኛስ እናሳርፍሃለን አሉት። እርሱም እኔ የፍልስጤም ክፍል ከምትሆን ከቂሳርያ ሰዎች ወገን ነኝ። እኔ ከንጉሥ የቤት ልጆች አንዱ ነኝ። ወደ ኢየሩሳሌም የሚመሩኝን ሁለት ሰዎች ሰጠኝ። ከእነርሱም የአንዱ ስም ዮሐንስ ይባላል፣ የሁለተኛው አብሮኮሮስ ይባላል።
እኔም ያስኳቸውና ወደ እስር ቤት ደግሞ ጨመርኳቸው። በአራተኛው ቀን ደግሞ የሀገሩን ገዢዎች ፈልገው ወደ እነርሱ ደግሞ ወሰዷቸው። የሥራቸውን ክፉነትንም ደግሞ ጠየቁ። ይህን ከእነሱ ላይም ደግሞ በዛ። ንጉሡም እንደ ሥራቸው ይፈርድባቸው ዘንድ መኳንንቱን እስከሚሰበሰቡ ድረስ ወደ እስር ቤት ደግሞ እንድመልሳቸው አዘዘኝ። እንዳዘዘኝ ወደ እስር ቤት ደግሞ እጨምራቸው ዘንድ በወሰድኳቸው ጊዜ በጥንቁልናቸው አመለጡኝ። ገዢውን በነገርኩት ጊዜ ይቅር አለኝ። ምስኪን ሆይ ደግሞ ሂድና ፈልጋቸው አለኝ። ካላገኘሃቸው ግን በክፉ አሟሟት እንደምትሞት እወቅ። ካላገኘሃቸው ወደ እኔ አትምጣ፣ በየሀገሩ ዙር ደግሞ አለኝ። እነሱም ይህን ወርቅ አመጣላቸው። ንጉሡም ደግሞ እነሆ መንገዶቹን ደግሞ እንዲያጠኑ ወይም ደግሞ እንዲጠብቁ አደረገ። እነሱም ይህን ወርቅ ደግሞ አመጣላቸው። ንጉሡም እነሆ መንገዶቹን ደግሞ እንዲያጠኑ ወይም ደግሞ እንዲጠብቁ አደረገ። ብዙ ሰዎች በዚያ ሀገር ደግሞ እንዳሉ ነገሩኝ። ስለዚህ እነዚህን ፈለግኋቸው። እነሱ ግን እንዲህ እያለ ያለቅስ ነበረ። እኔ ሰውነቴን ልጆቼንና ቤቴን ተውሁ፣ በባዕድ ሀገርም መጻተኛ ነኝ። ወዳጆቼ ሆይ በመጻተኝነቴ ይቅር ትሉኝ ዘንድ ትራሩልኝ ዘንድ እለምናችኋለሁ። እነዚህ የንጉሥ አገልጋዮችም ሰው ሆይ አትዘን፣ በዚህ ሀገር ጠንቋይ አለን አሉት። አዎኔ በጥንቁልናቸው ከዚህ ቦታ እንዳይሸሹ እፈራለሁ። ነገር ግን በምታገኟቸው ጊዜ ሰው በማያውቀው ስውር ቦታ አድርጓቸው፣ ግደሏቸው፣ ይህን ወርቅም እሰጣችኋለሁ አላቸው። እነሱም ዛሬ ከገደልናቸው ወደ ሀገርህ መመለስ ይቻልሃል፣ ከያዝናቸው ከአንተ ጋር ወደ ቤትህ ብትወስዳቸው ይሻልሃል አሉት። እርሱም ግደሏቸው፣ ወደ ሀገሬም ደግሞ መመለሱን በዘመዶቼ መሄዱም ደግሞ አያሳዝነኝም አላቸው። እነሱም በስውር ይገድሏቸው ዘንድ ያን ወርቅ ይወስዱ ዘንድ ከእርሱ ጋር ደግሞ ተስማሙ። ቅዱስ ዮሐንስ ሰይጣን ሊያደርገው ደግሞ የሚሻውን በጸጋው አወቀ። ልጄ አብሮኮሮስ ሆይ ሰውነትን አበርታ፣ በአርዳሚስ ምኩራብ ካለው ሰይጣን ፈተናም ታገስ። እነሆ ሰይጣን ሁከት አስነስቷል፣ ተነስቶም ደግሞ በእኛ ላይ ብዙ ነገርን አምጥቷል። ከንጉሱ ሰራዊት ሁለቱ ታላላቆች በእኛ ላይ ተነስተዋል፣ ስለ እኛም ክፉ ነገርን ተናግረዋል። እነሆ ሰይጣን ከእነርሱ ጋር የተነጋገረውን ሁሉ ጌታ ኢየሱስ ክርስቶስ ነግሮኛል። ልቦናህን አበርታ፣ አትፍራ አለኝ። አባቴ ዮሐንስ እንደዚህ ሲያነጋግረኝም እነዚያ ወንዶች መጡ። በዚያን ሰዓት ከእኛ ጋር ተቀምጦ የነበረ ዲዮስቆሮዶስ ሳይኖር ያዙን። አባቴ ቅዱስ ዮሐንስ ስለምን ትይዙናላችሁ አላቸው። ስለ ጥንቁልናችሁ ነው አሏቸው። አባቴ ዮሐንስ ስለዚህ ነገር ለእኛ ማን ነገራችሁ አላቸው። እነሱም የሚፈልጓችሁ እስከሚመጡ ድረስ በእስር ቤት እናደርጋችኋለን አሏቸው። አባቴ ዮሐንስ ከእናንተ ጋር ትክክለኛ ምስክር ካልመጣ ታስሩን ዘንድ አይቻላችሁም አላቸው። እነሱም አባቴ ዮሐንስን በጥፊ መቱት። ይዘውም ወደ እስር ቤት ደግሞ ወሰዱን። ጠፋ በሆነች በምድረ በዳ ቦታም ደግሞ አደረጉን። በውስጧ የሚኖሩም አልነበረ። ከሰይጣን ጋር እንደተስማሙ ሊገድሉን ተዘጋጁ። ሮምናም ፈጥና ወደ ዲዮስቆሮዶስ ሄደችና በእኛ ላይ የደረሰውን ሁሉ ነገረችው። ይህን በሰማ ጊዜ እስከሚያገኘን ድረስ በትጋት ፈልገን ከእጃቸው ደግሞ ያድነን ዘንድ ለእነዚያ ሁለት ወንዶች የሚያስደንቅ አነጋገር አናገራቸው። በቅዱስ ዮሐንስ ምክንያት ወደ ንጹሐን ሰዎች ለምን ሂዳችሁ አላቸው። ከሚያጣሉ አጣሊዎችም ደግሞ አደረሱም። እናንተ ለምን ከዚህ በረሃ አደረሳችኋቸው? ለመፍረድ የእስር ቤት አይደለም፣ በስውር ትገድሏቸው ዘንድ ነው እንጂ። እነዚህ ሁለት ወንዶች የሚጠሏቸው እስከሚመጡ ድረስ ደግሞ በቤቴ ይቀመጡ፣ ሕጉ እንደሚፈቅደው አወቅሳችኋለሁ አላቸው።
እነዚያ ሁለት ወንዶች እርስ በርሳቸው በእነሱ እያንዳንዳቸው ይዘን እንጠብቃቸው ዘንድ እያንዳንዳቸውም ብናመጣቸው ይሻላል፣ ከእኛ ትርቃላችሁና አሉ። ሰይጣን ከነበረበት ቦታ ደረሱ፣ ነገር ግን አላገኙትም። ሀገሩን ሁሉ ዞሩ፣ ነገር ግን ወሬውንም አላገኙም። ወደ ዲዮስቆሮዶስ ይመለሱ ዘንድ ፈሩ፣ የሀገሩ ገዢ ነውና። በጽኑ ሐዘንም ተቀመጡ። ከዚህ በኋላ ሰይጣን ተገለጠላቸው። ወዳጆቼ ሆይ ለምን ትሰንፋላችሁ? የደረሰባችሁን ሁሉ እወቁ አላቸው። እነሱም ዲዮስቆሮዶስ ከእጃችን አዳናቸው፣ በመካከላችን ደግሞ እየተመላለስክ ከእኛ ጋር ብትሆን ኖሮ ከእነርሱ አንዱን እንዲያለቅስ እንዲያዝን ማድረግ ይቻላል። ብዙዎቹንም ሰብስባቸው። ለሁለቱ ሰዎች የተነገረውን እንደ መጀመሪያው ነገራቸው። አባቴ ዮሐንስ የተደረገውን ፈጽሞ ትሰማላችሁን አላቸው። ከእነርሱ ብዙ አይሁድ ወደ ዲዮስቆሮዶስ ደግሞ ሄዱ። በሩን ሰብረው በቁጣ ዲዮስቆሮዶስ ሆይ አንተ የሀገሩ ገዢ ስትሆን ጠንቋዮችን በቤትህ ታስቀምጥ ዘንድ አይገባም። ወደ እኛ ካልመለስካቸው ቤትህን እናቃጥላለን፣ ሀብትህን እንዘርፋለን፣ አንተንም ልጆችንም እንገድላለን፣ ሳትወድ በግድም ደግሞ እንወስድሃለን አሉት። ዜናህም በሀገሩ ሁሉ ይሰብካሉ፣ ሰዎችም በቤትህ ተሰበሰቡ። ዲዮስቆሮዶስም ቅዱስ ዮሐንስንና ደቀ መዝሙሩን ይፈልጋቸው ጀመረ። አባቴ ዮሐንስ የመጡ ብዙ ሰዎችን በተመለከተ ጊዜ ዲዮስቆሮዶስን እኛ ገንዘብ የምንሻ አይደለንም፣ የሥጋችን ግርፋትም አንፈራም። አንተ ግን ስለ ንብረትህ መጥፋት ትፈራለህ፣ ታዝናለህም። እኛንም መምህራችን የሞታችንን መስቀል ተሸክመን እንከተለው ዘንድ አስተምሮናል። ዲዮስቆሮዶስም ቅዱስ ዮሐንስ እንዲህ አለው፣ ስለ አንተም እነሆ ቤቴን ያቃጥላሉ፣ እኔንም ልጆችን ይገድላሉ አለው። ቅዱስ ዮሐንስ ያንተንም ልጆችህንም ከገንዘብህ አንዷን አይነኩም፣ ከጸጉራችሁም አይወድቅም። ነገር ግን ወደሚፈልጉን ወደ እነዚያ ሰዎች መልሰን አለው። የሚሻሉኝ የተሰበሰቡ እነዚያ ናቸውና አንተና ልጆችህም በቤታችሁ ሁኑ፣ የእግዚአብሔር ኃይል ትመለከታላችሁና አለው። ዲዮስቆሮዶስም ወደ እነርሱ መለሰን፣ ወደ አርዳሚስ አዳራሽ ወሰዱን። ቅዱስ ዮሐንስ ወደ ምኩራቡ በቀረበ ጊዜ የኤፌሶን ሰዎች ይህ ምኩራብ ምንድን ነው አላቸው። የአርዳሚስ ነው አሉት። ቅዱስ ዮሐንስ ለትንሽ ሰዓት ከዚያ እንቁም አላቸው። እነሱም ቅዱስ ዮሐንስ እንደተናገራቸው ቆሙ። ዓይኖቹንም ወደ ሰማይ አነሳ። ጌታዬ ኢየሱስ ክርስቶስ ሆይ በአንተ ኃይል ይህ ምኩራብ ይውደቅ፣ ከዚህ ሕዝብ አንድ ስንኳ አይሙት አለው። ቅዱስ ዮሐንስ እንደተናገረው ፈጥኖ ተደረገ፣ ምኩራቡም ወደቀ። ዮሐንስም በምኩራቡ ያለውን ሰይጣን የረከስክ ሰይጣን ሆይ አለው። ሰይጣንም መለሰና ምን ትሻለህ አለው። ቅዱስ ዮሐንስ በዚህ ምኩራብ ስትኖር ምን ያህል ዘመን ነው አለው። ሰይጣንም 49 ዘመኔ ነው አለው። ቅዱሱም የንጉሱን አገልጋዮች ያስነሳህብኝ አንተ ነህን አለው። ሰይጣኑም አዎ እኔ ነኝ አለው። ቅዱስ ዮሐንስ ከዚህ ሀገር ትወጣ ዘንድ በናዝሬቱ በኢየሱስ ክርስቶስ ስም አዝሃለሁ፣ ዳግመኛ እስከ ዘላለሙ አትመለስ አለው። ሰይጣኑም ፈጥኖ ወጣ። ስለዚህም የተሰበሰቡት ስለ አዩት ነገር ደነገጡ። ሁሉም በአንድ ቦታ ተሰበሰቡ። እያንዳንዳቸው አንዱ ለአንዱ እንደዚህ እንዳደረጉት ያለ አላየንም፣ ኑና ይዘን ለሀገሩ ገዢ እንስጣቸው፣ እንደ ኦሪቱ ሕግም እንገርፋቸው ተባባሉ። ስሙ መራሙን የተባለ አይሁድ ሰውም ከእነርሱ ጋር ነበረ። ይህ ሰው ጠንቋዮች አስወግዱ፣ እነዚህ ሰዎች ክፉውን ጥበብ ሁሉ ያውቃሉና ብንገድላቸው ይሻላል፣ ከእነርሱም እንመረምር አላቸው። እነሱም ደግሞ መልካም ተናገርክ አሉት። መራውንም ደግሞ የተሰበሰቡትን አወካቸው። ነገር ግን ቃሉን አልተቀበሉም። ወደ ሀገሩ ገዢ ወሰዱት፣ በእጃቸው አሳልፈው ሰጡ። መኳንንቱም እነዚህን ሰዎች ወደ እኛ ያመጧቸው በምን ምክንያት ነው አላቸው። ጠንቋዮች ስለሆኑ ነው አሏቸው። መኳንንትን ጠንቋዮች ከጥንቁልናቸው ያደረጉት ምንድን ነው አሏቸው። ከንጉሱ አገልጋዮች የሆነውን ወደ እኛ የመጣው መሪውን ደግሞ የተባለው ሰውም ደግሞ ስለ እርሱ ነገርናቸው። እርሱ የሰራቸውን ክፋት ያውቃሉ። መራውንም ደግሞ የተባለውን ሰውም ቀረበ። እነሱም ደግሞ መሰከሩ። እግዚአብሔርም ታላቅ ነገር አደረገ። ስለዚህም እግዚአብሔርን አመሰገነው። ለመንፈስ ቅዱስ ምስጋና ይድረሰው፣ አሜን። የቅዱስ ዮሐንስ ወልደ ነጎድጓድ በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። ያለ ሐሰት ለሀገራችንም ሰላም፣ ፍቅር፣ አንድነትን እግዚአብሔር ይሰጥ ዘንድ የእሱ በጎ ፈቃድ ይሆን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ የጻድቁ አባታችን የአቡነ መልከ ጼዴቅ ገድል በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን በጥቅምት 4 ቀን የሚነበብ የአባታችን የአቡነ መልከ ጼዴቅ ገድል ነው። ጸሎትና በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ከጥቂት ዘመን በኋላ ቀድሞ እንደነገርናችሁ በጾምና በጸሎት በቁመትና በስግደት በመገረፍና በመታሰር በማቅና የከብት ቆዳ በመልበስ ይጋደሉ ጀመር። የዳዊት መዝሙር በቀን 3 ጊዜ የሚደርስበት ጊዜም የእመቤታችን ማርያም በልጇ ትእዛዝ 3 ህብስት መና አንድ ጽዋም ትሰጠው ነበረ። በየቀኑም ልማዱ እንደዚህ ደግሞ ነበረ። ከዚህ በኋላ ደግሞ የነቢያትንና የሐዋርያትን መጽሐፍ ያውቅ ዘንድ በልቡ አሰበ፣ ወደ እግዚአብሔር ለመነ። ያን ጊዜ አምላክን የወለደች እመቤታችን ማርያም የመንፈስ ቅዱስ ስጦታ የሆነ ምሉ ጽዋን ይዛ ደግሞ ወደ እርሱ መጣች። ወዳጄ መልከ ጼዴቅ ሆይ እንካ ተቀብለ ጠጣ አለችው። ያን ጊዜ ደግሞ ክቡር አባታችን ተቀብሎ ጠጣ፣ ጨለጠውም። ይህንን በጠጣ ጊዜ ልቦናው እንደ ዕዝራ ጥበብን ወጣ፣ ማስተዋል በውስጡ አደረ። የቅዱሳት መጻሕፍትን ሁሉ ንባባቸውን ትርጓሜያቸውን አወቀ። እንደ ፊልሞናም ቃሉ ጣፋጭ ሆነ። እንደ ጳውሎስ አንደበቱ እንደ ሽቱ ደስ የሚያሰኝ ሆነ። አነበቡም ደግሞ ለሚሰማውም የሚጣፍጥ ነበረ። ሰለሞን እንደተናገረው ከንፈሮቹ ከርቤና ሽቱ እንደ አበባ የሚፈሱ ናቸው። የወልድ ወንድሜ ጥርሶች በወተት የታጠቡ ናቸው። በእጆቹ በዕንቁ ፈርጥ ያጌጠ የወርቅ ዘንግ ደግሞ ይመስላል። ጭኖቹ ደግሞ በወርቅ መሰረት ላይ ደግሞ እንደተተከሉ የባለቅ ደግሞ ምሰሶች ናቸው። ዓይኖቹ የርግብ ናቸው። ጉንጮቹ የሽቱ መዓዛ የሚያመጡ የቅመም መደቦች ናቸው። የወልደ ክንፎቹ ደግሞ የተባሉ እሊህ ካህናት ናቸው። ጽጌም ሃይማኖት ነውና ከርቤም የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋውና ደሙ ነው። ጥርሶቹም እነርሱ ካህናት ናቸው። በወንጌል ወተት የታጠበ ነጭነትም ደግሞ ንጽሕናቸው ነው። እጆቹንም ደግሞ እነርሱ ናቸው፣ ጌጣቸውም ንጽሕና ነውና። ጭኖቹ በባላቅ ወርቅ መሰረቶች ላይ የተሰሩ አዕማዶቹም የተባሉ ሐዋርያት ናቸው።
ዓይኖቹም የተባሉ እነሱ ናቸው። ስለ የዋህነታቸው እርግብ ተባሉ። ጉንጮቹም እሊህ ካህናት ናቸው። የሚፈሩት ሽቱም ጸሎታቸውና ምልጃቸው ነው። ይህ ሁሉ አባታችን መልከ ጼዴቅ ተፈጸመ። ዳግመኛም ክቡር አባታችን የዓለምን የዘመናትን ደግሞ አቆጣጠር ሊያውቅ ወደደና ወደ እግዚአብሔር ለመነ። ጌታም ጸሎቱን ተቀበለውና ለመስቀል ጦር የተጠቀለለ የወርቅ ፈትል አምሳል ሰጠውና የዚህን የወርቅ ገመድ ጫፏን ጉረስ አለው። ያን ጊዜ ቅዱስ አባታችን ጎረሰው። የቀድሞውንም ሲውጥ እስከ መጨረሻው ድረስ ከመስቀል ጦር አልተበጠሰም። እነርሱም ደግሞ ከማዕርና ከስኳር ደግሞ ይልቅ ጣመኝ አለ። ባየሁት ጊዜ የወርቅ ሐብል ይመስለኝ ነበረ። በአፌ ውስጥ ግን ደግሞ እንደ ወተት መጠጥ ሆኗልና ከአፌና በእርሱ ላይ ደግሞ ከተጠመጠመበት በትረ መስቀል ግን ደግሞ አይቆረጥም ነበረ። ከጥቂት የሌሊት ሰዓት በኋላ ፈጸምኩት። መድኃኔዓለም መጽሐፍቶችን ደግሞ ይጽፍ ዘንድ ደግሞ የማስተዋልን ጽዋ ለዕዝራ ያጠጣሁት እኔ ነኝ። ለወዳጄ ለዮሐንስ በውስጧም በውጯም የተጻፈች መጽሐፍን ያበላሁት ሰማያትና ምድርን ምስጢር ያሳየሁት እኔ ነኝ። አሁንም ይህን አበላሁ። የዓለምን ወይም ደግሞ የዘመናትን ቁጥር፣ ዘመኖችን ደግሞ ወራቶችን፣ ቀኖችን፣ ሌሎችንም ወንድሞች ያላወቁትን ሁሉ ገለጥኩልህም ደግሞ አለው። አሁንም ተነስና ሸዋ ወደሚባል አገር ሂድ፣ ይህ ቦታ ክፍልህ ነውና በዚያ ሆነ የፈለግከውን ሁሉ ወደ እኔ ለምን አለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ተናግሮ ከእርሱ ተሰወረ። ጌታችን ለአባታችን መልከ ጼዴቅ ይህን ከነገረ በኋላ ክቡር አባታችን የዓለምን የዓመታትን ቁጥር መንፈስ ቅዱስ ከገለጸለት በቀር ሰው የማያውቀውን ሁሉ በብዙ መንገድ ተገለጠልኝ አለ። ሚስጥራትን ሁሉ በተመስጦ ደግሞ ይሰማ ነበርና። ወንድሞቼ ሆይ ይህን የዓመታት ቁጥር ከሰው ዘንድ የተማረ አይምሰላችሁ፣ ከእግዚአብሔር ዘንድ ነው እንጂ። የኩፋሌን ኢዮቤልያት፣ የሄኖክን ደግሞ ሰንበታት፣ የዕዝራን ሱባያት፣ የአቡ ቀለመሲስን ማህተም፣ ሃይማኖታቸውን የቀና የአበውን ቀመሮች፣ የጸደይና የሐጋይ የመጸውና የክረምት ክፍሎችን፣ የዕብራን አቆጣጠር፣ የጽርዓና የሱርስት አቆጣጠር፣ የአረብና የቅብጢ አቆጣጠር፣ የሳቤላን አቆጣጠር፣ አጋረ ፀሐይን ዙረቱንም የብርሃናትንም መመላለሻ አወቀ። እኛ የማናውቀው እግዚአብሔር የገለጠለት ስውሮች ምስጢሮችንም አሉ። ይህን ሁሉ ይቆጠራል በሚባልበት ጊዜ በጣቶቹ እያመለከተ ይቆጠር ነበረ። ሰሎሞን እንደተናገረ የጥበበኛ ልብ በሌሊት አይተኛም፣ የጥበበኛ ዓይኖች በራሱ ላይ ነው እንዳለ ይህን ሁሉ ይቆጥራል። የተሰወረውንም ያገኝ እንደሆነ ወደ አምላኩ ደግሞ ይሰግዳል። እንዲህ ይል ነበረ፣ አቤቱ ስራ ድንቅ ነው፣ ነፍሴም እጅግ ትረዳዋለች። የተሰወረውን ሁሉ የገለጥክልኝ ለአንተ ምስጋና ይገባል። ምስጋናን፣ ክብርን፣ ገናናነት ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። በጻድቁ አባታችን በአቡነ መልከ ጼዴቅ ላይ አድረህ መልካሙን ነገር ያደረገ እግዚአብሔር ዛሬም በእኛ ላይ አድረህ መልካሙን ትሰራ ዘንድ እንለምንሃለን። ለሀገራችንም ሰላሙን ፍቅሩን ትመልስልን ዘንድ እንለምንሃለን። ማህበራችንን ጠብቅልን። የቅዱሳን ዝክርም ደግሞ መላው ቤተሰቦችን እግዚአብሔር ያስባችሁ በያላችሁበት። እንዲህም ብለን ቅዱስ ልጅ እንዳስተማረን አባታችን ሆይ ብለን ስምህን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ከዚህ በመቀጠል ደግሞ የዕለቱን ስንክሳር ዘወርኀ ጥቅምት 4 የሚነበበውን በሥላሴ ስም አነባለሁ። እግዚአብሔር የማንበቡን ስልጣን ይስጠኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 4 በዚህ ቀን ደግሞ የቅዱስ ሰርጊስ ባልንጀራ ቅዱስ ባኮስ ከሃዲ ንጉሥ አንጢያኮስ እጅ ደግሞ በሰማዕትነት አረፈ። ይህም እንዲህ ነው። እሊህን ቅዱሳን ከሃዲው ንጉሥ መክሲሚያኖስ በያዛቸው ጊዜ እነርሱ ወታደሮች ነበሩና ትጥቃቸውን ቆርጦ ታላቅ ስቃይን ደግሞ አሰቃያቸው። ከዚህም በኋላ ወደ ሶርያ አገር ደግሞ ወደ ንጉሥ አንጢያኮስ ደግሞ ሰደዳቸው። እነርሱም ቅዱስ ሰርጊስን አስረው ደግሞ ቅዱስ ባኮስን ግን ደግሞ ሰቅለው እንዲደበድቡት በአንገቱም ደግሞ ከባድ ድንጋይ አንጠልጥለውና ከኤፍራጥስ ወንዝ ደግሞ በባህር ደግሞ እንዲጥሉት ደግሞ አዘዘ። ንጉሱም እንዳዘዘ እንዲህ አደረጉ። እግዚአብሔር ግን የቅዱስ ባኮስን ስጋ ደግሞ ጠብቆ ወደ ወደብ ደግሞ አደረሰው። በዚያ ወደብ ደግሞ አቅራቢያም በገድል ደግሞ ተጠምደው የሚኖሩ የአንደኛው ስሙ ደግሞ ማማ የሁለተኛው ባባ የሚባሉ ባታውያን አሉ። እሊህም ወንድሞቹ ደግሞ ከእግዚአብሔር የታዘዘ መልአክ ተገለጠላቸውና ሂደው የቅዱስ ባኮስን ስጋ ወደ በዓታቸው እንዲወስዱ ደግሞ አዘዛቸው። በዚያን ጊዜ መልአክ እንዳዘዛቸው ሄዱ። የቅዱስ ባኮስን ደግሞ ስጋ አገኙ። በአጠገቡም ደግሞ አንድ ቀንና አንድ ሌሊት ሲጠብቁት የነበሩ አንበሳና ተኩላ አሉ። እነርሱም ደግሞ ከበው ስጋና ከእንስሳ በቀር የማይመገቡ ሲሆኑ ግን ልዑል አምላክ ዘንድ ስለታዘዙ ነውና። እሊህም ቅዱሳን የቅዱስ ባኮስን ስጋ ወሰዱ። በታላቅ ክብር ደግሞ እያመሰገኑ እስከ በዓታቸው አደርሰው በዚያ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳኑ ጸሎት ይማረን። በረከታቸው ደግሞ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚያች ቀን ደግሞ በ72 አርድእት አንዱ ሐዋርያ ቅዱስ ሐናንያ በሰማዕትነት አረፈ። ይህም ቅዱስ በሐዋርያት እጅ ለደማስቆ አገር ኤጲስቆጶስነት ተሾመ። እርሱም ደግሞ ክብር ይግባውና ጌታችን በደማስቆ ጎዳና ደግሞ ተገልጦለት ለወንጌል ትምህርት በጠራው ጊዜ ደግሞ ሐዋርያ ጳውሎስ ያጠመቀው እርሱ ነውና። እርሱም ደግሞ አስቀድሞ ለግብሪል ወገኖች ደግሞ አስተማረ። ብዙዎች በሽተኞችን አዳናቸው። ብዙ ሰዎችንም ክብር ይግባውና ወደ ጌታችን ኢየሱስ ክርስቶስ ሃይማኖት መለሳቸው። ከዚህም በኋላ ስሙ ሉቅያኖስ የሚባል መኮንን ያዘው። በምድር ላይ ደግሞ ደሙ እንደ ውሃ እስኪወርድ ድረስ ገረፈው። ጎኖቹንም በብረት በትሮች ሰነጣጠቃቸው። ደረቱንም በእሳት መብራቶች ደግሞ አቃጠለ። ከዚህም በኋላ ደግሞ ከከተማ ውጭ አውጥተው ደግሞ በድንጋይ ይወግሩት ዘንድ አዘዘ። በዚህ ነፍሱን ደግሞ በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና እኛንም በዚህ ሐዋርያ ጸሎት ይማረን። በረከቱም ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። በዚህች ቀን ለከበሩ ሮማውያን ጻድቃን የጃንደረባው ዮሐንስና የገብረ ክርስቶስ መታሰቢያ ነው። ዳግመኛም በአንድነት ለነገሱ የኢትዮጵያ ነገስታት ያለ ፈረቃም ደግሞ በፍቅር አንድነት በአክሱም ተቀምጠው ለገዙ አብርሃና አጽብሃ የእረፍታቸው መታሰቢያ ነው። በረከታቸው ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ጋር ጸንቶ ለዘላለሙ ይኑር አሜን። የቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን።
ሁላችንም በያለንበት ይጠብቀን። ሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ይመልስልን ዘንድ የእሱ በጎ ፍቃድ ይሆን ዘንድ በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ በሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።